ጤና ይስጥልኝ የተከበራችሁና የተወደዳችሁ ክቡራን ተመልካቾቻችን፣ ኢትዮጵያ የገጠማትን የውስጥ ችግሮችን ለመፍታት በሚደረገው ሂደት ውስጥ የኢትዮጵያ ሀገራዊ ምክክር ኮሚሽን ነገሮችን፣ ችግሮቻችንን በውይይትና በምክክር ለመፍታት ሲሰራ ላለፉት 3 ዓመታት ቆይቷል። ግጭቶች በሚፈጠሩባቸው አካባቢዎች በተለይም ደግሞ ሴቶችና ሕጻናት ተቀዳሚ ተጎጂዎች ናቸው። በሌሎች ሀገሮች እንደሚታየው ሁሉ በኢትዮጵያ የተለያዩ አካባቢዎች የሚታዩ ግጭቶች ሴቶችን ተመጣጣኝ ላልሆኑ ስቃዮች፣ ጥቃቶችና የሰብአዊ መብት ጥሰቶች ተጋላጭ እንዲሆኑ ያደርጓቸዋል። በኢሳት ነፃ የሕዝብ ሚዲያ ተዘጋጅቶ የሚቀርብላችሁ ኑ እንምከር የተሰኘው ዝግጅታችንን ይዘንላችሁ ቀርበናል። በዛሬው ዝግጅታችን በሀገራዊ ምክክር ኮሚሽን የሴቶች ተሳትፎ ምን ላይ ነው እንግዳ ጋብዘናል። እንግዳችን በኢትዮጵያ ሀገራዊ ምክክር ኮሚሽን የስርዓተ ጾታና አካታችነት አስተባባሪ ወይዘሮ አበባየው ደሳለኝ ይባላሉ። እንግዳችን ጥሪያችንን አክብረው እዚህ ስቱዲዮ ድረስ ስለተገኙ በቅድሚያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ወደ ቀዳሚ ወዳደረግነው ጥያቄ እንለፍ። ባለፉት 3 ዓመታት እንደ አጠቃላይ ሀገራዊ ምክክር ኮሚሽኑ በተለየ ሁኔታ የሴቶችን ተሳትፎ በተመለከተ መነሻና ግቡን በምን መልኩ ነው የቀረጸው?
አጠቃላይ ያው የሀገራዊ ምክክር ኮሚሽን ዓላማውን በምናይበት ጊዜ እንግዲህ ኢትዮጵያ ውስጥ ያሉ አለመግባባቶችን አካታች የሆነ ምክክር በማድረግ እነዚህን አለመግባባቶች በምክክር ለመፍታት ነው። በዚህ ሂደት ውስጥ ደግሞ ያው ሴቶች የህብረተሰቡ ከግማሽ በላይ የሆኑ የህብረተሰብ ክፍሎች እንደመሆናቸው መጠን ደግሞ ይሄ የህብረተሰብ ክፍል አካታችነትን በዋናነት የምንገልጽበት አንደኛው ትልቁ መገለጫ ነው ማለት ነው። ስለዚህ ሴቶች በምክክሩ ሂደት ውስጥ ከመጀመሪያው ጀምሮ እንዲሳተፉ የኢትዮጵያ ሀገራዊ ምክክር ኮሚሽን አንደኛው በአዋጁ የተቀመጠ ነው። አካታችነት፣ ከዛ ከተካተቱም በኋላ ደግሞ አሳታፊነት፣ የመጡትም ትርጉም ያለው ተሳትፎ ማድረግ እንዲችሉ ሀሳባቸውን በነጻነት የሚገልጹበት፣ በዚህ ሂደት ውስጥ ደግሞ ትርጉም ያለው ተሳትፎ እንዲያደርጉ እንደ ኮሚሽነር ሆነው ኢትዮጵያ ሀገራዊ ምክክር ውስጥ ኮሚሽን ውስጥ ኮሚሽነሮች አሉ፣ ባለሙያ ሆነው እንዲሳተፉ፣ እንደዚሁም ደግሞ አጠቃላይ ስራውን በመምራት ለምሳሌ ዝግጅት ላይ መጀመሪያ ምክክር ላይ ማን እንዴት መቼ ይሳተፋል የሚለውን ዲዛይን በሚደረግበት ጊዜ ራሱ የሴቶች ተሳትፎ ምን መምሰል አለበት፣ በምን አይነት መልኩ እንዴት መቼ መሳተፍ አለባቸው የሚለውን ሁሉ ዝግጅት ላይ ከማስቀመጥና ዲዛይን ከማድረግ ጀምሮ ሴቶች እንዲሳተፉ የሚያበረታታ ነው ማለት ነው ሂደቱ ከጅምሩ ጀምሮ።
መልካም። የምክክር ኮሚሽኑ የሴቶችን ተሳትፎ ምን መሆን አለበት ብላችሁ ነው ከመነሻው ጀምሮ እየተንቀሳቀሳችሁ ያለው የሴቶች ተሳትፎና ተጠቃሚነትን ከማረጋገጥ አኳያ?
እሺ፣ ተሳትፏቸው ያው ትርጉም ያለው ተሳትፎ መሆን አለበት ብሎ ነው ኮሚሽኑ የሚያምነው። ምክንያቱም ብዙ ጊዜ ግጭቶች በሚኖሩበት ጊዜ ሴቶች የግጭቶች ተጠቂ ናቸው። ህጻናት፣ ሴቶች፣ በእድሜ ትልቅ የሆኑ እንደዚሁም አካል ጉዳተኞች ግጭት በሚፈጠርበት ጊዜ የመጀመሪያ ተጠቂ ናቸው ማለት ነው። ነገር ግን ብዙ ጊዜ ግጭትን ለመፍታት በሚደረግ ሂደት ውስጥ ግን የእነሱ ትርጉም ያለው ተሳትፎ በሚፈለገው መልኩ ሲደረግ አናይም። ይሄንን ኮሚሽኑ ስለተገነዘበ ሴቶች በምክክሩ ሂደት ውስጥ በዝግጅት ጊዜ፣ በምክክር ጊዜ፣ ከዛ ደግሞ ከምክክሩ የሚወጡ ምክረ ሀሳቦች በሚተገበሩበትም ጊዜ ትርጉም ያለው ተሳትፎ እንዲያደርጉ ኮሚሽኑ የአሰራር ስርዓት በሚያስቀምጥበት በሚያዘጋጅበት ጊዜ በዛ መልኩ ነው ያደረገው ማለት ነው። ስለዚህ በዝግጅት ምዕራፍ ቅድም ለማንሳት እንደፈለግኩኝ አጠቃላይ ተሳታፊዎችም ተባባሪ አካላትን በሚለዩበት ጊዜ፣ ተሳታፊዎችም በሚለዩበት ጊዜ እያንዳንዱ የህብረተሰብ ክፍል ውስጥ ሴቶች እንዲኖሩ ለምሳሌ 10 የማህበረሰብ ክፍል ተብሎ የተለየ አለ ተሳታፊዎች በሚለዩበት ጊዜ። ስለዚህ እዚህ ውስጥ አንደኛው ነገር ሴቶች የራሳቸው ማህበራዊ መሰረት ወክለው ሴት የሚል ሴቶች የሚል የህብረተሰብ ክፍል እንዲኖር ኮሚሽኑ የአሰራር ስርዓት ሲያዘጋጅ አስቀምጧል። ከዛ ቀጥሎ ደግሞ ሌሎች ለምሳሌ ከ10ሩ መምህራን ማህበር፣ ወይም ደግሞ መምህራን አንድ ወረዳ ላይ ያሉ ነጋዴዎች፣ እድሮች፣ መንግስት ሰራተኞች፣ ወጣቶች እየተባለ የማህበረሰብ መሪዎች ራሳቸውን የሚገልጡበት መተዳደሪያ ያላቸው እንደ አርሶ አደር፣ እንደ አርብቶ አደር እንደየአካባቢ ሁኔታ እነዚህ ሁሉ የህብረተሰብ ክፍሎች እንደ ተሳታፊ ለምክክር በሚለዩበት ጊዜ ቢያንስ 30% ሴቶች መሆን ይኖርባቸዋል። ምክንያቱም ሴቶች እያንዳንዱ የህብረተሰብ ክፍል ውስጥ የ day to day የየዕለት እንቅስቃሴን የሚያውቁ፣ የሚነሱ ችግሮችን እንደ ራሳቸው እንደ ሴቶችም እንደ ህብረተሰብ ክፍልም ደግሞ የሚያውቁ ስለሆኑ ትርጉም ያለውን ተሳትፎ ማድረግ እንዲችሉ at least በሚል ማለት ነው ቢያንስ 30% እንዲሳተፉ የተቀመጠበት ሂደት አለ። ከዛ አጀንዳም ደግሞ በሚሰበሰብበት ጊዜ እንደዚሁም የራሳቸውንም ማህበራዊ መሰረት እና ደግሞ ሌሎች ተቋማትንም ባለድርሻ አካላትንም ሌሎች የህብረተሰብ ክፍሎችንም ወክለው አጀንዳ መስጠት እንዲችሉ የሚያበረታታ የአሰራር ስርዓት ተዘጋጅቷል ማለት ነው። ከዛ በኋላ ደግሞ አጀንዳ ተሰብስቦ ምክክር በሚደረግበት ጊዜም ምክክሩም ሴቶችን የሚያሳትፍ፣ ለምሳሌ ተመካካሪ ሆነው በሀገራዊ ጉባኤ በምክክሩ የሚሳተፉበት ሂደት እንዲኖር የሚያበረታታ የአሰራር ስርዓት ተዘጋጅተዋል። እንደ ታዛቢ ምክክሩ በሚደረግበት ጊዜ እንደዚሁም ደግሞ የኮሚሽኑ አማካሪዎች ሆነው የሚሳተፉበት፣ ሂደቱን ደግሞ የሚያመቻቹ አወያዮች፣ ሞዴሬተሮች ሆነው የሚሳተፉበት እና ትርጉም ያለው ተሳትፎ በውሳኔ ሰጪነትም ጭምር የሚሳተፉበት የአሰራር ስርዓት ተዘጋጅቷል። ከዛ ከምክክሩ በኋላ የሚወጡ ምክር ሀሳቦች ጾታን ባማከለ መልኩ እንዲዘጋጁ የሚያበረታታ የአሰራር ስርዓት አለን። ከዛ በኋላ ደግሞ ምክረ ሀሳቦቹም ከወጡ በኋላ ትግበራው ላይ ራሱ ምክረ ሀሳቡን የሚተገብርም አካል ጾታን ባማከለ መልኩ ሴቶችን ባገናዘበ መልኩ ደግሞ እንዲተገብር የሚያበረታታ የአሰራር ስርዓት ነው ማለት ነው ኮሚሽን ውስጥ ያለው።
ምናልባት ከዚህ ጋር በተያያዘ ከታቀደው 30% ሴቶችን በአካታችነት በማሳተፍ በኩል በምክክር ኮሚሽኑ የታቀደው ምን ያህል ስኬታማ ሆኗል? ምን ያህል ተሳክቷል በታቀደው ልክ?
ጥሩ ጥያቄ ነው። ያው ከታቀደው አንጻር 30% ለማሳተፍ ነው ተሳታፊ ልየታን በምናደርግበት ጊዜ፣ ነገር ግን ወደ 33% ነው እስካሁን ተሳታፊዎች ተለይተው በመጡበት እያንዳንዱ ክልሎች ላይ ማለት ነው የሴቶች ተሳትፎ እንደ አጠቃላይ በምናይበት ጊዜ። አሁን እንግዲህ አጠቃላይ የተሳታፊዎች ልየታን በ10 ክልሎች እና በሁለት ከተማ አስተዳደሮች አዲስ አበባን ጨምሮ ተደርጓል። በእነዚህ ክልሎችና ከተማ አስተዳደሮች በ average በምናይበት ጊዜ ካቀድነው በላይ ነው የተሳካው። ነገር ግን እሱ በቂ አይደለም። ያው 30%ን ብለን ያስቀመጥነው ቢያንስ ነው እንጂ ከዛ በላይ መሳተፍ ይችላሉ። እነሱ እንደ ህብረተሰብ ክፍል ከ50 በላይ ናቸው። መሳተፍ የሚጠበቅባቸው 30% ብቻ ሆኖ አይደለም፣ ከዛ በላይ ነው። ያው እንግዲህ ግን የምናውቀው ነባራዊ ሁኔታ አለ እና በዚህ ባህል በዚህ ሂደት ውስጥ ስለሆነ የምናሳትፈው ያው አንዳንድ ተግዳሮቶች ስላሉ ነው ተሳትፏቸው በዚህ ልክ የሆነው እንጂ ከዚህ በላይ ነው የሚጠበቀው ማለት ነው።
የነበረውን የሴቶች ተሳትፎ ቁጥር 33% ነው ማድረስ የተቻለው እና የነበሩ ተግዳሮቶች ምን ይመስላሉ? ምናልባት በታቀደው ልክ እንዳይሳካ ያደረጉት ነገሮች ምንድን ናቸው? ወደኋላ የገተቱ ቢስተካከሉ የምትሏቸው?
ያው ብዙ ተግዳሮቶች አሉ። ሴቶች በእንደዚህ አይነት የ political process ውስጥ ወይም የፖለቲካ ሂደት ውስጥ እንዳይሳተፉ የሚያደርጓቸው ከዚህ በፊትም በነበሩ ሂደቶች ውስጥ እንዳይሳተፉ ሲያደርጓቸው የነበሩ ችግሮች በዚህ ሂደት ውስጥም የሚገለጹ የሚንጸባረቁ ናቸው። ሴቶች ያለባቸውን ኃላፊነት እናውቃለን። ቤተሰብ ውስጥ ብዙ ኃላፊነት አላቸው፣ ህብረተሰብ ውስጥም እንደዚሁ አላቸውና እሱ አንዱ ተግዳሮት ነው። ከዛ ቀጥሎ ደግሞ ያው የማብቃትም ሴቶችን የማብቃት ሂደትም የምናውቀው ነው ከዚህ በፊት እና ሀገራዊ ምክክር ውስጥ የሚሳተፉ ሴቶች የዛን የህብረተሰብ ክፍል ድምፅ ሊያሰሙ የሚችሉ፣ ችግሮችን የሚናገሩ ናቸው ተብሎ ይታሰባል። እና ከዚህ አንጻር እንግዲህ ህብረተሰቡ ራሱ ስለሆነ መርጦ የሚያመጣው ለምክክሩ እንዲመጡ የሚያደርገው እንግዲህ አንዱ የ empowerment ችግር ነው ብለን ነው የምናየው። ሲታይም የነበረው በዛ መልኩ እንደዛ ነው። ያው ኮሚሽኑ የራሱን አስቻይ ሁኔታ ብጠቀምም ለምሳሌ የትርጉም አገልግሎት እንዲኖር፣ ሴቶች በሚችሉት በሚገባቸው ቋንቋ እንዲናገሩ፣ ሀሳባቸውን እንዲያስቀምጡ፣ አጀንዳቸውን እንዲያስቀምጡ የሚያበረታታ ሁኔታ ቢኖርም still ግን ይሄ የ empowerment ችግር አለ። ከዛ ቀጥሎ አንዳንድ አካባቢዎች ላይ እንግዲህ የጸጥታ ሁኔታ አለ። እሱም እንዳይሳተፉ ያደርጋቸዋል። እንደዚሁም ደግሞ በትራንስፖርት ተሳፍረው ወደ አንድ ቦታ ለመምጣት ለምሳሌ በ cluster በ cluster እየተደረገ ስለሆነ ወደ አንድ ቦታ የሚመጡት፣ እሱም እንግዲህ ከቤተሰብ ኃላፊነት ጋር የትራንስፖርት አለመመቻቸት፣ እያንዳንዱ አካባቢ ወደ የገጠሩ እየሄድን ነው የምንሰራውና እዛም ላይ የምናየው አለ። ከዛ ውጪ በህብረተሰቡ ውስጥም ያለ ባህል አለ የተለመደ፣ እንደዚህ አይነት ሀገራዊ ጉዳዮች ላይ ወንዶች ናቸው የበለጠ የሚሳተፉት፣ ለዚህ ጥሩ ሀሳብ ሊሰጡ የሚችሉት ወንዶች ናቸው የሚል አስተሳሰብ አለ እና እሱም እንግዲህ አንድ እንደ አንድ ተግዳሮት ያየነው ነው። ምክክርን ደግሞ የምክክርን ጠቀሜታ አለማወቅም፣ ምክክር እንግዲህ መሰረታዊ የሆኑ አለመግባባቶቻችንን የምንፈታበት መንገድ ነው እና ይሄ አለመግባባት ሲኖር ግጭቶች ይኖራሉ። ግጭቶች ደግሞ ሲኖሩ ጉዳት ይኖራል። ስለዚህ ያ እንዳይኖር ቀድመን ደግሞ የምንከላከልበት መንገድ መሆኑን በጥልቀት ካለመረዳትም የተነሳ ሊሆን ይችላል። ከዛ ውጪ ምክክርን ደግሞ እንደ ስብሰባ፣ እንደ ማንኛውም ስብሰባ የማየት ነገርም ይኖራል። ያም ቅድም ካነሳሁት ከግንዛቤ ጋር የተገናኘ ነው እና እነዚህና የመሳሰሉ ችግሮች አንዳንድ ቦታ ላይ ያየናቸው ተግዳሮቶች ናቸው ማለት ነው።
የምክክር ኮሚሽኑ የገጠሙትን ተግዳሮቶች ለመፍታት ምን ያህል ርቀት ሄዷል?
ቅድም ለማንሳት እንደሞከርኩ ለምሳሌ ስልጠና ተባባሪ አካላት ተሳታፊዎችን እንዲለዩ ከወረዳ ለይተው እንዲያመጡ በምናሰለጥንበት ጊዜ ኮሚሽኑ ትኩረት የሚሹ ጉዳዮች ብሎ አስቀምጧል። ከዛ ውስጥ አንደኛው የሴቶች ተሳትፎ ነው። እያንዳንዱ የህብረተሰብ ክፍል ውስጥ ሴቶች እንዲኖሩ እንዲሳተፉ የሚያስገድድ የአሰራር ስርዓት ነው ያለው። ስለዚህ ለምሳሌ የማህበረሰብ መሪዎች ተብለው የሚባሉ በየወረዳው የሚመረጡ አሉ እና እዛ ውስጥ ብዙ ጊዜ ወንዶች ናቸው የሚኖሩት፣ ሴቶች አይኖሩም የሚል ነገር ያነሳሉ። ነገር ግን አሉ ሴቶች አይደል እንዴ? ሁሉም ማህበረሰብ ክፍል ውስጥ የሀሳብ መሪዎች የሆኑ፣ የሚያስታርቁ፣ የሚመሩ፣ ጠቃሚ ሀሳብ የሚሰጡ እናቶች በየህብረተሰብ ክፍሉ አለ። ስለዚህ ይህንን በተደጋጋሚ በማስረዳት በማሰልጠን ሴቶችን እንዲያሳትፉ ስናደርግ ነበረ ማለት ነው። ስለዚህ አንዳንድ ጊዜ ወንዶች ሴቶች የሉም፣ በቃ በዚህ ህብረተሰብ ክፍል ውስጥ ወይም በዚህ ማህበራዊ መሰረት ውስጥ ወንዶች ናቸው ያሉት በሚሉበት ጊዜ አይ ሴቶች አሉ በማለት በተደጋጋሚ ግንዛቤ በመስጠት ሴቶች እንዲሳተፉ፣ እነሱም understand አድርገውት ጉዳዩን ሴቶችን የማሳተፍ ጥቅም በመረዳትም ጭምር ወደዚህ ሂደት ውስጥ እንዲያስገቡ የማድረግ ሁኔታ ነበረ። ከዛ ውጪም ለስብሰባውም ከመጡ በኋላ ለነሱ ሁኔታዎችን ማመቻቸት፣ ሀሳባቸውን እንዲያነሱ፣ የመጡበት አካባቢ ላይ ያሉትን ጉዳዮች አጀንዳ የሚሏቸውን ነገሮች እንዲያነሱ ማበረታታት፣ የትርጉም አገልግሎት እንዲኖር ማድረግ ነው። በሚችሉት ቋንቋ እንዲናገሩ፣ ሀሳባቸውን እንዲገልጹ የማመቻቸት ሂደት ነበረ። ከዛም በተጨማሪ የግንዛቤ መፍጠር፣ ቀደም ተብሎ የምክክርን ጥቅም፣ ምክክር ላይ መሳተፍ በተለይ ለሴቶች እንዴት ጠቃሚ እንደሆነ የማስረዳት ሂደት ነበረ ቀደም ተብሎ። እና ደግሞ ይህንን ከሚያደርጉ ከተለያዩ ተቋማት ጋር አብሮ መስራት፣ ለምሳሌ ሴቶችን የሚያበቁ ተቋማት አሉ። ስለዚህ እነዚህ ተቋማት ከኮሚሽኑ ጋር አብረው በመስራት የምክክርን ጥቅም በየአካባቢው እንዲያስተምሩ የየራሳቸውን አደረጃጀቶች ተጠቅመው በመዋቅራቸው አማካኝነት እንዲያበቋቸው የማስቀመጥ ሂደት ነበረ። ስለዚህ ሌሎችም የሃይማኖት ተቋማትም ፖለቲካ ፓርቲዎችም ሌሎች ተቋማትም ይሄንን እያነሱ ሌሎችን እንዲያበቁ የአጋርነትና የትስስር ቅንጅታዊ የሆነ የትስስር ስራዎችን ኮሚሽኑ ፈጥሯል ከተለያዩ ባለድርሻ አካላት ጋርና በዚህ አማካኝነት ሴቶች ትርጉም ያለው ተሳትፎ እንዲያደርጉ ጥረቶች ተደርገዋል ማለት ነው።
በሀገራዊ ምክክር ኮሚሽን ወሳኝ ከሆኑ ሂደቶች መካከል አንዱ ምክክር የሚደረጉባቸውን አጀንዳዎች ማሰባሰብ፣ መለየትና መቅረጽ ነውና ይህም ህብረተሰቡን ባለድርሻ አካላትና የምክክሩ ባለቤቶች እንዲሆኑ ተጨማሪ አቅምን ይፈጥራል። የተለያዩ ፍላጎቶችና ወቅታዊ ጉዳዮችንም እንዲያነሱ ያደርጋቸዋል እና በዚህ ረገድ ሴቶች በእነዚህ ዝርዝር ጉዳዮች ላይ ከመሳተፍ አኳያ ባለድርሻ እንዲሆኑ የተሰሩ ስራዎች ምን ይመስላሉ?
አሁን ለማንሳት እንደሞከርኩኝ አንደኛ ሴቶች አጀንዳቸውን እንዲሰጡ፣ አጀንዳ ብለው የሚያስቧቸውን ሀሳባቸውን እንዲያንጸባርቁ ምቹ ሁኔታ ተፈጥሯል ብዬ አስባለሁ በኮሚሽኑ። በመጀመሪያ ደረጃ ቅድም እንደተባለው ሴቶች እንደ ሴቶች የራሳቸውን ማህበረሰብ በመወከል፣ ማህበራዊ መሰረታቸውን በመወከል ጉዳይ ነው መነሳት አለበት። ኢትዮጵያ ውስጥ እነዚህ እነዚህ ችግሮች በውይይት ቢፈቱ መሰረታዊ ጉዳዮቻችን ላይ መግባባት እንችላለን ብለው የሚያስቧቸውን ነገሮች እንዲያነሱ እንደ ራሳቸው አንድ የማህበረሰብ ክፍል ሆነው እንዲሳተፉ ምቹ ሁኔታ ተፈጥሯል። ከዛ በተጨማሪ ደግሞ ሌሎች የማህበረሰብ ክፍሎችን ለምሳሌ መምህራን ውስጥ ያሉ ሴቶች እዛ መምህራን ያነሷቸዋል ተብለው የሚታሰቡትን ጉዳዮች እንዲያነሱ፣ መንግስት ሰራተኞች፣ ነጋዴዎች፣ አርሶ አደሮች፣ ሌሎችም የህብረተሰብ ክፍሎች እነሱን በመወከል ከነሱ perspective፣ ከሴቶቹ perspective እዛ ማህበረሰብ ክፍል ውስጥ ያለውን ጉዳይ ሊያነሱ የሚችሉበት የአሰራር ስርዓት ተፈጥሯል ማለት ነው። ከዛም በተጨማሪ የተለያዩ ባለድርሻ አካላት ተብለው በኮሚሽኑ የተለዩ ተቋማት አሉ ማለት ነው። ብዙ ባለድርሻ አካል ነው ያለው አገራዊ ምክክር ኮሚሽን ማለት ነው። ስለዚህ እዛ ተቋማትና ማህበራት የምንላቸው አሉ፣ መንግስት አለ። ተቋማትና ማህበራት ውስጥ የተለያዩ የሃይማኖት ተቋማት አሉ፣ የሴቶች ፌዴሬሽን፣ የወጣቶች አሶሲዬሽኖች አሉ፣ ማህበራት አሉ፣ በጥምረት ማለት ነው አንድ ላይ በመሆን እዛ ውስጥ ሴቶች የራሳቸውን perspective፣ የሴቶች አሁን ምክክር ውስጥ እንዲታይም እንዲንጸባረቅ የሚፈለገው የሴቶች እይታ፣ የሴቶች ልምድ፣ የሴቶች perspective ስለ አንድ ችግር ማለት ነው። የአንድ ጉዳይ ወንዶችና ሴቶች experience የሚያደርጉበት መንገድ ይለያያል። አንድን ተመሳሳይ ጉዳይ ማለት ነው። ስለዚህ እነሱ የሚያነሱበትን perspective ማወቅ፣ እነሱ በተረዱት መንገድ አጀንዳ አድርገው እንዲሰጡ እድሉን ማመቻቸትም ስለሚያስፈልግ የተለያዩ ተቋማት ላይ እንደ ባለድርሻ አካል ሆነው ሴቶች ተቋሞችን በመወከል፣ የተለያዩ ተቋማትን በመወከል የሃይማኖት ተቋም ሊሆን ይችላል፣ የመምህራን ማህበር ሊሆን ይችላል፣ ዩኒቨርሲቲዎችን፣ ሌሎች አሉ። ለምሳሌ የንግድ ዘርፍ ማህበራት የሚባሉ አሉ። ሌሎችም እንደ institution stakeholders ተብለው የተለዩ አሉ ማለት ነው። ስለዚህ እነዚህም ውስጥ ግንባር ቀደም ሆኖ እንዲሳተፉ አጀንዳ እንዲሰጡ ምቹ ሁኔታ የተፈጠረበት ሁኔታ ነበረ። ከዛም በተጨማሪ ፖለቲካ ፓርቲዎችንም ማንሳት እንችላለን። ፖለቲካ ፓርቲዎችን በሚሳተፉበት ጊዜ እንግዲህ ፖለቲካ ፓርቲዎች የራሳቸው የሚያነሷቸው ጉዳዮች ይኖራሉ። ለሀገራዊ ምክክር ኮሚሽን አጀንዳ ብለው የሚሰጧቸውና እንግዲህ እዛ ውስጥም የሴቶች እይታ እንዲንጸባረቅ እና ደግሞ አጀንዳ ሆኖ እንዲመጣ እነሱ ችግርን define በሚያደርጉበት በራሳቸው መንገድ እንዲያመጡ እድሎች እየተመቻቹበት ነበረ። ከዛ ውጪ እንደተነሳው ስትራቴጂያዊ የሆነ relationship አለ ከተለያዩ ተቋማት ጋር።
ሴቶችን የሚያበቁ ተቋማት ጋር ከዚህ በፊትም የተፈጠረ ትስስር አለ። ስለዚህ በዛ መልኩ ኮሚሽኑ አጀንዳ ለመሰብሰብ ወደሚሄድባቸው ክልሎች ሴቶች ቀደም ብለው አውቀው ተገንዝበው አጀንዳቸውን አዘጋጅተው እንዲጠብቁ የግንዛቤ መፍጠር ስራዎችን ከተለያዩ ተቋማት ጋር አብሮ በመስራት ነው እንግዲህ አጀንዳቸውን እንዲሰጡ። እና በአጠቃላይ ምንድን ነው በዚህ ትልቅ ሂደት ውስጥ ወይም ደግሞ በዚህ አስፈላጊ ሂደት ውስጥ የሴቶች ልምድ፣ የሴቶች experience ማለት የተለየ ነው፣ ከወንዶች የተለየ ነን እና ለችግር victim የምንሆንበትን መንገድ ይለያል። አጀንዳ የምንሰጥበትን መንገድ probably ይለያል። እና በዚህ ሂደት ውስጥ እነሱ ያንን የተለየውን experience እንዲያመጡ ነው የሚፈለገው እና ያንን እንዲያደርጉ እንግዲህ በተቻለ መጠን ጥረቶች እየተደረጉ ነበር ማለት ነው።
ባለፉት 3 ዓመታት የሀገራዊ ምክክር ኮሚሽኑ ሴቶችን ባሳተፈ መልኩ ከመሄድ አኳያ ምን አይነት ውጤቶች መጥተዋል? አመርቂ በቂ ነው ወይ ማለት እንችላለን?
በሁለት መልኩ ልናይ እንችላለን ይህንን። አንደኛ በሂደት ነው። በነገራችን ላይ ምክክር በራሱ ሂደት ነው እና ሂደቶችን ነው እያስተናገድን ያለ ነው ማለት ነው። ስለዚህ በዚህ ሂደት ውስጥ እስካሁን በነበረው ከተለያዩ ተቋማት ጋር engagement መፍጠር፣ ተባባሪ አካላት ጋር እንደዚሁም engagement መፍጠር ነው። ከዛ ተሳታፊዎችን መለየትና አጀንዳ ማሰባሰብ ላይ ነው አሁን ያለ ነው። ስለዚህ ከዚህ አንጻር እንግዲህ በዚህ ሂደት ውስጥ የሴቶች ተሳትፎ ጥሩ ነው ብለን መውሰድ እንችላለን። ነገር ግን ከዚህ በላይ ደግሞ ማድረግ ይቻል ነበረ። ቁጥሩ የተቀመጠው ቢያንስ ተብሎ ነው፣ ቢያንስ 30% ተብሎ ነው እና ምናልባት ከተቀመጠው አንጻር ጥሩ ሊሆን ይችላል። ነገር ግን ከሚወክሉት የህብረተሰብ ክፍል አንጻር ግን እንደገና ደግሞ የሚቀረው ነው፣ ቅድም በተጠቀሱ በተለያዩ ምክንያቶች አማካኝነት ማለት ነው። ግን ሂደቱ ውስጥ ደግሞ ሴቶች ሊኖራቸው የሚገባውን ተሳትፎ በምናይበት ጊዜ አጀንዳ መስጠት ነው። ሴቶች ተቋማት አሁን ለምሳሌ ሴቶችን የሚያበቁ የተለያዩ ተቋማት ሰብስበው በራሳቸው ማለት ነው መጀመሪያ ከሀገራዊ ምክክር ኮሚሽን ጋር engagement ፈጥረዋል። ከዛ በኋላ ግን በየቦታው እየሄዱ ወደ የክልሎቹ እየሄዱ ሴቶችን እያበቁ በራሳቸው መንገድ ደግሞ አጀንዳ እያሰባሰቡ እያመጡ ለኮሚሽኑ እያስረከቡ ነው ማለት ነው። እንደ ተቋማት፣ ሲቪክ ማህበራት፣ ሴቶችም እንደዚሁ አጀንዳ አለን የሚሉ ሴቶች የህብረተሰብ ክፍሎችን በመወከል፣ የራሳቸውንም ማህበራዊ መሰረት በመወከል፣ እህቶቻቸውን፣ እናቶቻቸውን በመወከል አጀንዳ እየሰጡ ነው ያሉት ማለት ነው ወደ የክልሉ በምንሄድበት ጊዜ። ከዛም በተጨማሪ ደግሞ ሴቶች ወደ ምክክሩ እንዲመጡ ተወካዮቻቸውን ይመርጣሉና ለዛ ደግሞ ምርጫ እያደረጉ ሴቶች የራሳቸውንም ማህበራዊ መሰረት በመወከል ሌሎች የህብረተሰብ ክፍሎችንም በዛ ላይ ደግሞ ተጨማሪ የተለያዩ ተቋማትን ባለድርሻ አካላትን በመወከል የተቋም ኃላፊዎች ሆነው አጀንዳ የሚሰጡ ሆነው እየተሳተፉ ነው ያሉት፣ እየተመረጡ ነው ያሉት። ከዛ በተጨማሪ እንደ ባለሙያ ኮሚሽን ውስጥ ሴቶች engage ያደርጋሉ በደንብ፣ moderator ሆነው እየተሳተፉ ነው። ክልሎች ላይ የዩኒቨርሲቲ መምህራንን በመጠቀም ነው moderator ኦች ተብለው ማለት ነው። እነሱ ሂደቱን ያግዛሉ። በዛ ሂደት ውስጥም ሴቶች የነቃ ተሳትፎ እያደረጉ ይገኛሉ። በኮሚሽን ውስጥ ደግሞ ለምሳሌ ሴቶችን ማብቃት ላይ የሚሰሩ የተለያዩ ተቋማት የኮሚሽኑ አማካሪዎች ሆነው እንደዚሁ አማካሪ ኮሚቴ ውስጥ አማካሪዎች ሆነው እየሰሩ ይገኛሉ። ሂደቱን እየታዘቡ እያዩ አስተያየት እየሰጡ feedback እየሰጡ ይገኛሉ ማለት ነው።
መልካም። የምክክር ኮሚሽኑ የአጀንዳ ልየታ በሚያደርግበት ወቅት ከአንድ አካባቢ ሌላኛው አካባቢ ያሉ ሴቶች ጥያቄዎችን ከማንሳት አኳያ የሴቶች ዘርፍ አስተባባሪ እንደመሆኑ የተመለከቷቸው ወይም ደግሞ የታዘቧቸው የተለዩ ነገሮች ካሉ እናንሳ።
የመጀመሪያው ነገር በዚህ ሂደት ውስጥ ለመሳተፍ ሴቶች ከፍተኛ የሆነ ፍላጎት አላቸው አንዱ ማለት ነው።
ለመሳተፍ ሲታጩም በጣም ደስ ይላቸዋል። ሲጠብቁ የነበረ ሂደት እንደሆነ ነው የሚናገሩት ማለት ነው። እንደውም ብዙ ጊዜ በእንደዚህ አይነት ሂደት ውስጥ ሴቶች ተሳታፊ አይሆኑም እና ልምዳችን፣ ፍላጎታችን፣ እይታችን ብዙ ጊዜ ሳይንጸባረቅ ይቀራል። አሁን ግን በዚህ ሂደት ውስጥ ደግሞ በመሳተፋቸው ደስተኛ እንደሆኑ ይገልጻሉ። ከዛ በተጨማሪ ደግሞ ለሀገር የሚጠቅሙ መሰረታዊ ጉዳዮችን ሊፈቱ ሊያስተካክሉ የሚችሉ አጀንዳዎችን ይሰጣሉ። ምናልባትም የቋንቋ ልዩነት ይኖራል፣ የ status difference ሊኖር ይችላል። የተማሩ ያልተማሩ ልንል እንችላለን። ሰሜን፣ ደቡብ እንደዚህ እያልን classify ልናደርግ እንችላለን። ነገር ግን ወጥ የሆነ ፍላጎት ምንድን ነው? ምክክር አስፈላጊ እንደሆነ ደግሞ መሰረታዊ ጉዳዮቻችን ላይ ባለመመካከራችን ብዙ ውድመት እየደረሰ እንደሆነ፣ ግጭቶች ሲመጡ የግጭት ሰለባ እየሆኑ እንደሆነ፣ እነሱ ብቻ ሳይሆኑ ልጆቻቸውም፣ ባሎቻቸው፣ ወንድሞቻቸው እነሱ ሁሉ በግጭቱ ተጠቂ እየሆነ እና ኪሳራ እየደረሰ እንደሆነ በማንሳት even ግጭት የለም ብለን በምንልበት አካባቢ እንኳን ሌሎች አካባቢዎች ላይ ስላሉ ግጭቶችና ስለሚመጣው ጦስ ያነሳሉ። ሴቶች ብዙ ጊዜ ለሰላም ቅርብ ናቸው ይባላል አይደለ? ብዙ ጊዜ ሰላምን advocate ያደርጋሉ። እነሱ ላይ ከሚደርስባቸውም የሰላም እጦት እነሱ ላይ ከሚያመጣባቸው ጉዳት ተነስተው ሊሆን ይችላል። ቤተሰቦቻቸው ላይ ከሚደርስ እና ለሌላ ምክንያት ሊሆን ይችላል። Anyways ግን ብዙ ጊዜ ሴቶች ሰላምን ነው የሚሰብኩት እና ግጭቶች እንዲቀንሱ፣ ሰላም እንዲኖር፣ ምክክር እንዲኖር የምክክር ባህልን promote የሚያደርጉ ናቸው። እና ከዚህ በመነሳት በየአካባቢው ልዩነት የሚባል ነገር ሁሉ በምክክር እንዲፈታ ሴቶች ከፍተኛ ፍላጎት እንዳላቸው ለማየት ለመገንዘብ ችያለሁ ማለት ነው። እና ደግሞ ከዛ በተጨማሪ አጀንዳ እንደሚሰጡ፣ በጣም critical የሆኑ ጉዳዮችን እንደሚያነሱ እና የትኛውም የሀገሪቱ ክፍል ውስጥ ያሉ ግጭቶች እንዲቆሙ፣ ሰላም እንዲመጣ ሁሉም የበኩሉን ድርሻ እንዲወጣ ሴቶች ጥሪ ያቀርባሉ በየመድረኩ ማለት ነው። ለምሳሌ ሰላም አለ፣ በአንጻራዊነት ሰላም አለ ብለን ግጭት ወይም የለም ብለን በምናስብበት አካባቢ እንኳን ቢኖሩ ሴቶች ሌላ አካባቢ ላይ ስላለው ስለ ሰላም እጦት፣ ስለ ጦርነት ያነሳሉ እንዲቆም ማለት ነው። ምክንያቱም ግጭት የሚነጣጠል ሰላም የሚነጣጠል አይደለም ብለው ነው የሚያነሱት። ልጆቻቸው ጦርነት ካለ ከሰላማዊ አካባቢ ሄደው ግጭት ወዳለበት ወይ ጦርነት ወዳለበት ሄደው ልጆቻቸው ይሞታሉ። ስለዚህ ዞሮ ዞሮ እነሱም victim ናቸው ማለት ነው። የእነሱ ልጆች ሄደው ባይሞቱ እዛ ስለሚሞተው ስለሌላዋ ስለ እህቷ ልጅ ስለሌላዋ እናት pain ኡ ስለሚሰማት እናት ታነሳለች፣ ሴቶች ያነሳሉ ማለት ነው። ደግሞ ግጭቶች በመኖራቸው ምክንያት ደግሞ የሚመጣውን አሉታዊ ተጽዕኖ በማንሳት ሴቶች ሀሳባቸውን ይገልጻሉ። ለምሳሌ ግጭት ባለበትም በሌለበትም አካባቢ ያሉ ሴቶች ግጭት ባለበት አካባቢ በሰላም እጦት ምክንያት የሚመጡ ችግሮችን፣ መሰረታዊ አገልግሎቶችን ማግኘት እንደማይቻል፣ ለምሳሌ የጤና አገልግሎት፣ የትምህርት አገልግሎት እንደማይኖር በማንሳት ማለት ነው። ሌሎችም አስፈላጊ የሚባሉ የልማትም የመልካም አስተዳደርም ችግሮች በግጭት እጦት ምክንያት ስለሚመጡ ሰላምን የመስበክ ሂደታቸው በጣም ከፍ ያለ ነው እና ለዚህ ያላቸው ጉጉትና ፍላጎትም የላቀ እንደሆነ መገንዘብ ችያለሁ።
ግጭቶች ባሉባቸው አካባቢዎች ግጭቶች ሲከሰቱ ቀዳሚ ተጎጂ ከሚሆኑ የህብረተሰብ ክፍሎች መካከል ሴቶችና አረጋውያን እንዲሁም ህጻናት ተጠቃሾች ናቸው። ግጭቶች ባሉባቸው አካባቢዎች ያሉ ሴቶችና እናቶች የሚያነሱትን ጥያቄዎች የምክክር ኮሚሽኑ በምን ያህል ርቀት መልሷል?
ያው ግጭቶች ባሉበት አካባቢ ያሉ ሴቶች ወይም እናቶችም ሌሎችም የማህበረሰብ ክፍሎች እንዲሳተፉ እድል መፍጠር ነው የኮሚሽኑ ዋነኛው ተግባር ማለት ነው።
ወደ ውይይት አጀንዳዎቹ ተወስደው በውይይት በምክክር ነው የሚፈቱት እነዚያ ጉዳዮች። ነገር ግን በዛ ቦታ ላይ ያሉ ጉዳዮች የምክክር አጀንዳ እንዲሆኑ ምቹ ሁኔታ መፍጠር ነው የኮሚሽኑ ኃላፊነት ማለት ነው። ስለዚህ ለምሳሌ ግጭቶች ባሉባቸው አካባቢዎች ተፈናቃይ የሚባል የማህበረሰብ ክፍል እንዲኖር ኮሚሽኑ የአሰራር ስርዓት ዘርግቷል። ስለዚህ እንደየአካባቢው ለምሳሌ ግጭት አለ ተብሎ በሚባልበት ቦታ የህብረተሰብ ክፍሉ በሚለይበት ጊዜ፣ ለምክክር የሚለዩ የህብረተሰብ ክፍሎች በሚለዩበት ጊዜ ተፈናቃይ የሚል የህብረተሰብ ክፍል ኖሮ ጉዳያቸው እንዲነሳ እንዲያነሱ ምቹ ሁኔታ ይፈጥራል ማለት ፈጥሯል። በዛም አማካኝነት ቅድም እንዳልኩኝ በግጭት በመኖሩ ምክንያት የደረሰባቸውን ችግር፣ እንግልት እንዲያነሱ ምቹ ሁኔታ መፍጠር ነው። ስለዚህ ይሄ የሚሳተፉበት platform ተፈጥሯል ማለት ነው። እነሱ ግጭት አለ ተብሎ እዛ አካባቢ ሳይሳተፉ እንዳይቀሩ፣ ለምሳሌ መጠለያ ካምፖች ባሉበት አካባቢ እነዚህ የህብረተሰብ ክፍሎች አጀንዳቸውን ማንሳት የሚችሉበት ሁኔታ ተፈጥሯል። ደግሞ ሌሎች ቦታዎች ላይ ግጭት በሌለባቸውን ቦታ ከሌላ ቦታ displace የተደረጉ የህብረተሰብ ክፍሎች ባሉበት ቦታ ሆነው አጀንዳቸውን እንዲሰጡ፣ ሀሳባቸው ሳይካተት እንዳይቀር እና ደግሞ ወደፊት በሚደረገው ሀገራዊ ጉባኤ ላይ ይሄ ጉዳያቸው ሆኖ የኢትዮጵያ ሕዝብ እንዲመክርበት፣ ችግሩ ምንድን ነው፣ መንስኤው ምንድን ነው፣ መፍትሄው ምንድን ነው ብሎ መነጋገር እንዲችል፣ አጀንዳቸው መስጠት እንዲችሉ ምቹ ሁኔታዎች ተፈጥሯል ብዬ አስባለሁ። እና ከዚህም በተጨማሪ ደግሞ እዚህም ሆኖ ስለዛ አካባቢ ግጭት ስላለበት አካባቢ ያገባኛል፣ ይመለከተኛል የሚል የትኛውም አካል ወደ ኢትዮጵያ ሀገራዊ ምክክር ኮሚሽን ቢሮ በአካል ሄዶ አጀንዳ መስጠት ይችላል። ደግሞ ከያለበት ሆኖ የኮሚሽኑ website በመጠቀም አጀንዳ ማስቀመጥ ይችላል። እንደዚሁም በስልክ በመደወል አጀንዳ ማስያዝ ይችላል። እና ይሄ ጉዳይ መሰረታዊ ነው፣ ለውይይት መቅረብ ያለበት ነው ተብሎ የሚታመን የትኛውም አጀንዳ እንዳይቀር አጀንዳ መቀበያ መንገዶችን ራሱ ኮሚሽኑ ብዙ ነው ያደረገው ማለት ነው። በአንደኛው መንገድ ባይሳተፍ፣ በተለያዩ ምክንያቶች ባይሳተፍ በሌላው ማስቀመጥ እንዲችል አማራጮችን ያሰፋበት ሁኔታ አለ ማለት ነው።
የምክክር ኮሚሽኑ በተለያዩ አካባቢዎች ውይይቶችን በሚያደርግበት፣ ምክክርን በሚያደርግበት ወቅት ሴቶች የሚያነሱት የተለዩ ጥያቄዎች ምንድን ናቸው ቢመለሱ ብላችሁ የምታስቡት? የተለዩ በሴቶች የሚነሱ ጥያቄዎች ቢያነሱልን።
እንደ ማንኛውም የህብረተሰብ ክፍል ሴቶች የተለያዩ ጥያቄዎችን ያነሳሉ። መነሳት አለባቸው ብለው የሚያስቡትን፣ የኢትዮጵያ ሕዝብ ቢወያይበት ብለው የሚያምኑበትን እና ደግሞ ወደፊት በኢትዮጵያ ውስጥ በህዝብና በመንግስት፣ በመንግስትና በህዝብ፣ በፖለቲካ ልሂቃን መካከል፣ በዜጎችን መካከል አለመግባባት አለ ብለው የሚያምኑባቸውን መሰረታዊ ጉዳዮች ያነሳሉ፣ ያለ ልክ ማለት ነው። እነሱን እዚህ list out ማድረግ አልችልም፣ ግን የሚያስቧቸውን፣ ጠቃሚ ነው ብለው የሚያስቧቸውን፣ ለሀገር የሚጠቅሙ፣ አብሮ ለመኖራችን የሚጠቅሙ መሰረታዊ ጉዳዮችን ሴቶች ያለ ፍርሃት ያነሳሉ ማለት ነው የትኛውም አካባቢ ላይ።
ከዚህ በኋላ የምክክር ኮሚሽኑ በተለይም የሴቶች ተሳትፎና ተጠቃሚነትን በማረጋገጥ በኩል በምክክር ሂደቶች ሴቶች 30% ነው ተሳትፏቸው በአሁኑ ሰዓት ያለው፣ ከ30 እስከ 33% ቅድም እንደገለጹልኝና ከዚህ በላይ በተሻለ መልኩ ተሳትፏቸው የበለጠ ቁጥሩ እንዲጨምር ምን መደረግ አለበት ብለው ያስባሉ?
ሴቶች እንግዲህ ተሳትፏቸው ከዚህ የበለጠ እንዲጨምር ኮሚሽኑ ይፈልጋል። ለዚህም የተለያዩ ትስስሮችን መፍጠር ያስፈልጋል። የተፈጠሩ ትስስሮች አሉ። ከዛ በተጨማሪ አቅም ማጎልበት ላይ ለሀገራዊ ጉባኤ የሚሳተፉትን ሴቶች አቅም መገንባት፣ ሀሳባቸውን በትክክል ምን መግለጽ እንዳለባቸው ያውቃሉ። ነገር ግን በትክክል በድፍረት ያንን ሀሳባቸውን መግለጽ እንዲችሉ፣ ጠቃሚ ሀሳቦቻቸውን እንዲያነሱ የግንዛቤ የመፍጠር ስራ፣ አቅም የመገንባት ስራ ይሰራል። እንደዚሁም ደግሞ ከተለያዩ ተቋማት፣ እነሱን ከሚያበቁ ተቋማት ጋር እንደገና ቀጣይነት ያለው engagement ይፈጠራል። ይሄ አሁን አጀንዳ ማሰባሰብ ላይ ነው ያለ ነው፣ ክልላዊ ማለት ነው። ከየክልሉ አጀንዳ እየተሰበሰበ ነው ያለው። ስለዚህ በዚህ ሂደት ውስጥ የነቃ ተሳትፎ እንዲያደርጉ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። ምክክር ደግሞ ጠቃሚ መሆኑን አውቀው ምክክሩ ውጤታማ እንዲሆን፣ በነገራችን ላይ ከምክክሩም የሚወጣው ምክር ሀሳብ ተፈጻሚ እንዲሆን፣ ሁሉንም ያካተተ ወካይ እንዲሆን የሴቶች ተሳትፎ እጅጉን አስፈላጊ ነው ማለት ነው። ስለዚህ የሀገራቸው ጉዳይ ስለሆነ፣ የራሳቸው፣ የልጆቻቸው፣ የቤተሰባቸው ጉዳይ ስለሆነ በዚህ የነቃ ተሳትፎ እንዲያደርጉ ይጠበቃል። ከዛም በተጨማሪ ምክክር በሚደረግበት ጊዜ፣ ሀገራዊ የሆነ ጉባኤ፣ ሀገራዊ ጉባኤ በሚደረግበት ጊዜ ተመካካሪ እንዲሆኑ፣ የምክክሩ ተሳታፊ እንዲሆኑ፣ አመቻቾች፣ አወያዮች እንዲሆኑ፣ ሴቶች ሀሳባቸውን በድፍረት እንዲገልጹ፣ ለኢትዮጵያ ይበጃል፣ ለአብሮነታችን ይጠቅማል፣ ልዩነቶቻችንን ያጠባል ብለው የሚያስቡትን ሀሳብ ሁሉ እንዲያነሱ፣ ኮሚሽኑን እንዲያማክሩ ይጠበቃል። ከዛም በተጨማሪ ሂደቱንም እንዲታዘቡ፣ ሂደቱ ላይ መስተካከል ያለበት ነገር ካለ ሀሳባቸውን እንዲሰጡ፣ ኮሚሽኑ የነሱ ስለሆነ የጋራ ነው። ኮሚሽኑ የኢትዮጵያ ሀገራዊ ምክክር ኮሚሽን ይሄን ሂደት የሚያመቻች ነው እንጂ ባለቤትነቱ የኢትዮጵያ ሕዝብ ነው። ይሄ የሁላችንም ስለሆነ ሁላችንም የነቃ ተሳትፎ ማድረግ ይኖርብናል ብዬ አስባለሁ። ኮሚሽኑም የሚያስበው ቀጣይ ሂደት ላይ፣ በምክክር ላይ፣ ከምክክሩ የሚወጡ ምክር ሀሳቦች በሚዘጋጁበት ጊዜ፣ ለትግበራ በሚሄዱበት ጊዜ ሁሉ የሴቶችን perspective ያገናዘበ እንዲሆን ይሰራል በቀጣይነት ማለት ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ባለፉት 3 ዓመታት የተለያዩ ስራዎችን ሲሰራ ቆይቷል። በዚህ የስራ ሂደት ውስጥ በተለይም ደግሞ የሴቶች ተሳትፎ ላይ እንደ ተግዳሮት የሆነባችሁ፣ የሴቶች ዘርፍ ላይ እንደመሆኖት መጠን ተግዳሮት የሆነባችሁና የሴቶችን ተሳትፎና ተጠቃሚነት ለማረጋገጥ እንዳንችል ወይም ደግሞ ቁጥሩን እንዳንጨምር ያደረገን ነገር ቢስተካከል ቢታረም ብለው የሚያነሱት ነገር ካለ ይግለጹልንና ይግለጹልን።
የኢትዮጵያ ሀገራዊ ምክክር ኮሚሽን function የሚያደርገው ባለው system ውስጥ ነው። ባለች ማለት አዲስ እንትን ፈጥሮ አይደለም ስራውን የሚሰራው፣ exist ባረገ system ውስጥ ነው የሚሰራው እና ይሄ ደግሞ የምናውቀው system ነው። ብዙ ጊዜ ሴቶች ወደፊት መጥተው በእንደዚህ አይነት ሂደት ውስጥ የሚሳተፉበት ሂደት አልነበረም ከዚህ በፊት ማለት ነው። በተለያዩ ነገር እንደዚህ አይነት political process ውስጥ ሴቶች በግንባር ቀደምነት የሚሳተፉባት ሀገር አይደለችም ያለችን። ስለዚህ በዚህ system ውስጥ ስለሆነ እየሰራን ያለ ነው። ሌሎች ተቋማት ውስጥ የሚታዩ የተሳትፎ የአቅም ችግሮች እዚህም ይታያሉ ማለት ነው። ለምሳሌ የአቅም ውስንነት ወይም ደግሞ የ empowerment፣ ከዚህ በፊት empower አለመደረጋቸው በተለያየ ምክንያት ባለባቸው የቤተሰብ ኃላፊነት ሊሆን ይችላል። የነበረው ባህል ለዚህ የሚያበረታታ ባለመሆኑ ሊሆን ይችላል። ሌሎች ምክንያቶች ይኖራሉ። በፖለቲካ process ውስጥ፣ በፖለቲካ ተሳትፎ ውስጥ ሴቶች minority ናቸው በብዛት ማለት ነው እና ሀሳባቸው በሌላ ነው የሚገለጸው፣ በሌላ ሰው። ብዙ ጊዜ ወንዶች dominate ያረጉት system ነው ይሄ ያለንበት ማለት ነው። ስለዚህ የራሳቸውን ሀሳብ፣ የራሳቸውን ልምድ፣ የራሳቸውን ፍላጎት ቀጥታ በራሳቸው ሲገለጽ አይደለም የነበረው እና ይሄንን overnight reality ውን መሻር እና አዲስ እንትን ማምጣት አስቸጋሪ ነው። ምክንያቱም ኮሚሽኑ በ3 ዓመት ውስጥ የተሰጠውን ተግባር ስራ መስራት ስለሚኖርበት በተቻለ መጠን እያበቃ፣ እያስተካከለ፣ እድል እየፈጠረ የአሰራር ስርዓቱን የሚያበረታታ፣ ተሳትፏቸውን የሚያበረታታ እያደረገ ይሰራል እንጂ አዲስ እንትን አይደለም የሚያመጣው። ስለዚህ ይሄ የነበርንበት የመጣንበት የተሳትፎ ሂደት በወንዶች dominate የተደረገ መሆኑ በራሱ ሀገራዊ ምክክር ውስጥ ሴቶች በምንፈልገው መልኩ ወይም ደግሞ በቁጥራቸው ብዛት ወደፊት እንዳይመጡ ያደርጋል ማለት ነው። እሱ አንድ ችግር ነው። ሴቶች ራሳቸውም ይሄን ሂደት መውሰድ መረከብ ይኖርባቸዋል። ይሄ የኔ ጉዳይ ነው እዚህ የሚነሳው። ለምሳሌ አዲስ የፖለቲካ ባህል ለመፍጠር በሚደረግበት ጥረት ውስጥ የሀገረ መንግስትን በተሻለ መልኩ ለመፍጠር እና ያሉብንን ልዩነቶች በምክክር ለመፍታት በሚደረግ ጥረት ውስጥ ተጠቃሚዎች ናቸው ሴቶች በብዛት፣ ይሄ ውጤታማ ሲሆን ማለት ነው። ስለዚህ በዚህ ሂደት ውስጥ የነሱ ፍላጎት በትክክል ውስጡ ላይ እንዲኖር ሴቶች ራሳቸው ሂደቱ ላይ ግንባር ቀደም ሆነው መሳተፍ ይኖርባቸዋል ማለት ነው። ስለዚህ ሴቶች ራሳቸውም ወደኋላ lag ማድረግ ራሱ አንድ ተግዳሮት ነው ማለት ነው። ስለዚህ ይሄንን ትተው ሴቶች በዚህ ሂደት ውስጥ እኔም መሳተፍ አለብኝ፣ አጀንዳዬን መስጠት አለብኝ፣ ምክክሩ ላይ መሳተፍ እና ድምፄን ማሰማት አለብኝ የሚል ነገር ሊፈጠር ይገባል በውስጥና ይሄ በብዛት ስለሌለ እንደ አንድ challenge ማንሳት እንችላለን፣ እንደ አንድ ተግዳሮት ማንሳት እንችላለን ማለት ነው። እና የተለያዩ ተቋማትንም በምናይበት ጊዜ ሴቶች ጠንካራ የሆነ ጥምረት የላቸውም። አሁን እኛ እንደ ኮሚሽን እያንዳንዱ ወረዳ ላይ እየሄደ ተሳታፊ እየለየ ነው የሚያመጣው ማለት ነው። እና የሴቶችን wing በምናይበት ጊዜ ብዙ ጊዜ ጠንካራ አይደለም። ስለዚህ ጠንካራ የሆነ coalition መፍጠር ይኖርባቸዋል ሴቶች የራሳቸውን ማለት ነው። ጉዳይ ብለው የሚያስቡትን ነገር ሊያንጸባርቁ የሚችሉበትን የራሳቸውን ጠንካራ ማህበረሰብ መፍጠር ይኖርባቸዋል ብዬ አስባለሁ። እና ያ አለመኖሩ ትልቅ ችግር ነው። ለምሳሌ በፖለቲካ የሴቶች ፌዴሬሽን የሚባል ሊኖር ይችላል። የሴቶች ማህበርም የሚባለው ሊኖር ይችላል። ሌላውም አለ። ያ ምን ያህል ጠንካራ ሆኖ የሚፈልገውን ጉዳይ ብለው የሚሉትን፣ አጀንዳዬ ብለው የሚሉትን በነፃነት reflect ያደርጋሉ የሚለው ትንሽ አስቸጋሪ ነው ማለት ነው። ስለዚህ ጠንካራ የሆነ coalition እና ህብረት በመፍጠር፣ አንድነት በመፍጠር የሚፈልጉትን ሀሳብ ማንጸባረቅ፣ የምንፈልገውን እኛንም ጨምሮ እንደ ሴቶች ማንጸባረቅ ይኖርብናል እና strong የሆነ coalition አለመኖሩ አንድ ችግር ነው ብዬ አስባለሁ እኔ።
መልካም። የምክክር ኮሚሽኑ የሴቶች ፖለቲካዊ፣ ማህበራዊና ኢኮኖሚ ተሳትፏቸውን ከማጠናከር አኳያ ከሌሎች አጋር ተቋማት ጋር፣ ቅድም በኢትዮጵያ ውስጥ የተለያዩ ተቋማት እንዳሉና በነዛም ተቋማት የተለያዩ ተግዳሮቶች አሉ ሴቶችን በሚፈለገው ደረጃ ለማብቃት፣ እና የምክክር ኮሚሽኑ በጋራ የሚሰራበት ሂደት ምን ይመስላል ከሌሎች ተቋማት ጋር?
ምክክሩ ከተለያዩ ተቋማት ጋር በጋራ ይሰራል። የኢትዮጵያ ሀገራዊ ምክክር ወይም ደግሞ የሀገራዊ ምክክር የምንለው fundamentally በኢትዮጵያውያን የተያዘ ወይም own የተደረገ process ነው፣ የኢትዮጵያውያን ማለት ነው። ስለዚህ በጋራ ነው የሚሰራው። ኮሚሽኑ ይሄን ሂደት ሊመራ ይችላል፣ ሊያመቻች ይችላል። ከዛ ውጭ ግን ባለቤትነቱ የኢትዮጵያ ሕዝብ ነው ማለት ነው። ስለዚህ የተለያዩ ተቋማት፣ የተለያዩ ማህበራት ሊሳተፉ የግድ ነው በዚህ process ውስጥ ማለት ነው። ስለዚህ በዚህ ሂደት ውስጥ የተለያዩ ተቋማት ለምሳሌ ተባባሪ አካላትን በምንለይበት ጊዜ እንኳን ሰባት ተቋማት አብረውን ሰርተዋል። ለምሳሌ የኢትዮጵያ መምህራን ማህበር ከፌዴራል ጀምሮ ከኮሚሽኑ ጋር አብሮ የስምምነት ሰነድ በመፈራረም አብሮ ተሳታፊዎችን የለየ ነው። የእድሮች ጥምረት የምንለው አለ። የሃይማኖት ተቋማት፣ የተለያዩ ሃይማኖት ተቋማት፣ የፖለቲካ ፓርቲዎች የጋራ ምክር ቤት የሚባል፣ የወረዳ ፍርድ ቤት ዳኞች፣ የወረዳ የመንግስት ተወካዮች፣ በየወረዳው ደግሞ ያሉ ሲቪክ ማህበራት፣ እነዚህ ሁሉ ወደ ሰባት የሚሆኑ፣ አንዳንድ አካባቢዎች ላይ ደግሞ ከዛ በተጨማሪ የሴቶች ማህበራት ወይም ደግሞ የሴቶችን coalition የሚመሩ ተቋማት ሆነው በጋራ ነው ተሳታፊ ከመለየት ጀምሮ ማለት ነው። ስለዚህ እነዚህ እንደ ተቋም አንደኛ ከኮሚሽኑ ጋር አብረው የሚሰሩ ናቸው። ሁለተኛ ደግሞ አጀንዳቸውንም የሚሰጡ ናቸው ማለት ነው። በኋላ አጀንዳቸውን አሁን በየክልሉ የተለያዩ ባለድርሻ አካላትን በምናሳትፍበት ሰዓት እነዚህ ተቋማት እንደ ባለድርሻ አብረው አጀንዳ የሚሰጡ፣ ከሌሎች ባለድርሻ አካላት ጋር አጀንዳ የሚሰጡ ናቸው። ከዛ በተጨማሪ መንግስት አንድ ተባባሪ አካል ነው፣ እንዲሁም ባለድርሻ አካል ነው እና ሌሎችም ተቋማት አሉ። እነዚህ ሁሉ ከኮሚሽኑ ጋር አብረው የሚሰሩ። ከዛ በተጨማሪ ደግሞ ኮሚሽኑ አሁንም የተገበረውን የአሰራር ስርዓት ከማዘጋጀቱ በፊት ወደ የክልሎቹ በመሄድ ነባራዊ ሁኔታዎችን ማጥናት፣ እያንዳንዱ ክልል ላይ ያሉ ነባራዊ አስቻይ ሁኔታዎች ምንድን ናቸው ያሉት፣ ደግሞ ምን ተግዳሮቶች አሉ፣ እነዚያን ተግዳሮቶች ደግሞ በምን አይነት መልኩ address አድርገን አካታች የሆነ ምክክር ማድረግ እንችላለን የሚለውን መጀመሪያ ከተለያዩ ተቋማትና ማህበራት ጋር የተለያዩ ክልሎችን በመሄድ ትስስር ፈጥሮ፣ መተማመን ፈጥሮ፣ የምክክርን ዓላማ በማስረዳት፣ ከዛ ደግሞ አብሮ የሚሰራበትን አስቻይ ሁኔታ ደግሞ በጋራ በመለየት ከተለያዩ ተቋማት ከተለያዩ የህብረተሰብ ክፍሎች ጋር ሀሳብ በመቀበልም ጭምር ነው የአሰራር ስርዓትን ያዘጋጀው ማለት ነው። ስለዚህ ከፖለቲካ ፓርቲዎች ጋር አብሮ ይሰራል እና ከዚህ ጋር ብቻ ነው የሚሰራው የሚባል የለም። ከሁሉም ኢትዮጵያ ውስጥ ካሉ ተቋማት ጋር አብሮ የመስራት ፍላጎት አለው እና እየሰራ ነው። ከዚህም በኋላ ደግሞ በዚህ ሂደት ውስጥ መሳተፍ አለብን የሚሉ የትኛውም ተቋማት፣ ማህበራት የሚሆን ባለድርሻ አካላት ወደ ኮሚሽኑ በመምጣት አብረው መስራት እንደሚችሉ በዚህ አጋጣሚ ለማሳወቅ እወዳለሁ።
የኢትዮጵያ ሀገራዊ ምክክር ኮሚሽን ከተለያዩ ባለድርሻ አካላት ጋር በሚሰራበት ጊዜ ላይ በስራ ሂደት ውስጥ የገጠሙ ተግዳሮቶች ወይም እንደ ችግር የሚነሱ ነገሮች ካሉ ቢታረሙ ቢስተካከሉ በቀጣይ የተሻለ ስራን ለመስራት ምን መደረግ አለበት ብለው ያስባሉ?
ያው ብዙ ተቋማት የየራሳቸው ተግዳሮቶች ይኖሩባቸዋል። ነገር ግን የኢትዮጵያ ሀገራዊ ምክክር ኮሚሽን ከተቋቋመለት ዓላማ አንጻር ትልቅ picture አለ። ምክክር ሊደረግበት ያስፈለገበት ምክንያት ማለት ነው። መሰረታዊ ጉዳዮቻችን ላይ አልተግባባንም። ስለዚህ ይሄ ስለሆነ ደግሞ በየጊዜው ግጭቶች እየመጡ የተለያዩ ችግሮች እየተፈጠሩ ነው እና በጋራ መግባባት ያለብን ጉዳይ እስካለ ድረስ ቁጭ ብለን ምክክር ማድረግ አለብን በሚል ነው የኢትዮጵያ ሀገራዊ ምክክር ሊደረግ ያለውና ኮሚሽኑም ይህንን ሂደት እንዲመራ ነው እየተፈለገው ማለት ነው። ስለዚህ ይሄን objective ለማስረዳት ነው ተቋማት እኛ ጋር ይሄን ዓላማ ለማሳካት ነው አብረውን ሊሰሩ የሚገባው። ስለዚህ ተቋማት የየራሳቸው challenge ኦች ይኖሯቸዋል፣ ውጫዊም ውስጣዊም ተግዳሮቶች ይኖሯቸዋል። ነገር ግን እነሱን ተግዳሮቶች አቆይተው የኢትዮጵያ ሀገራዊ ምክክር ኮሚሽን የተቋቋመለትን ዓላማ ለማሳካት ነው አብረው መስራት የሚኖርባቸው። ፖለቲካ ፓርቲዎችም አብረው በሚሰሩበት ሰዓት የተለያዩ ተግዳሮቶች ሊኖርባቸው ይችላሉ በውስጣቸው። ነገር ግን ደግሞ እሱን በማቆየት በመጀመሪያ ደረጃ የኢትዮጵያ ሀገራዊ ምክክር ኮሚሽን የተቋቋመውን አጀንዳ ዓላማ እንዲያሳካ ነው የራሳቸውን አስተዋጽኦ ማድረግ ያለባቸው። ሃይማኖት ተቋማትም ሊሆኑ ይችላሉ፣ እድሮችም፣ ሌሎችም ተቋማት ማለት ነው። ያው እንደ ተቋም ያሉን ተቋማት፣ እንደ ሀገር ያሉን ተቋማት ሁሉም ጠንካራ ናቸው ብለን መውሰድ አንችልም። ሁሉም ደግሞ በትክክል function አያደርጉምም ማለት አንችልም። ነገር ግን ከነ ጉድለቶቻችን በየተቋማችን የተለያየ ውስንነቶች ሊኖሩብን ይችላሉ። እነዚያን ውስንነቶች ወደ ጎን ይዘናቸው አሁን ግን ኮሚሽኑ ሊያሳካ የያዘውን ዓላማ እንዲያሳካ ያው ሁሉም ተቋም ከኮሚሽኑ ጋር አብረው የሚሰሩ ወደፊትም join ሊያደርጉን ያሉ ተቋማት ሁሉ ለዚህ ትልቅ ዓላማ ስኬት አብረው እንዲሰሩ ይገባል ብዬ አስባለሁ።
በመጨረሻም የሀገራዊ ምክክር ኮሚሽን በተለይም በሴቶች ተሳትፎ ግቡን እንዲመታ ምን መደረግ አለበት? ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጦትና እናብቃ።
እሺ፣ የኢትዮጵያ ሀገራዊ ምክክር ሂደት ነው እንደተባለው ሂደት ነው። አንደኛ በማንግባባባቸው ጉዳዮች ላይ ጉዳዮችን በጋራ ራሳችን ለይተን አውጥተናቸው እነዚህ ናቸው ችግሮቻችን ብለን ደግሞ ለእነዚህ ችግሮች ደግሞ ራሳችን የመፍትሄ ሀሳብን በምክክር ማስቀመጥ ይጠበቅብናል። ስለዚህ ይሄን ሂደት በባለቤትነት መያዝ ያስፈልጋል፣ ሴቶችን ማለት ነው። እኛ ሴቶች ይሄን ሂደት በመሪነት በግንባር ቀደምትነት መሳተፍ ይኖርብናል ብዬ አስባለሁ። ሌሎችም ተቋማት ሴቶች ባላቸው ተቋም መሳተፍ እንዲችሉ የራሳቸውን አስተዋጽኦ ማድረግ ይኖርባቸዋል ብዬ አስባለሁ። ምክክርን በሚደረግበት ጊዜ እንግዲህ ምክክር መደማመጥ ነው። በዋናነት የምክክር ትልቁ principle የሌሎችን pain ማዳመጥ ነው እንጂ የራሳችንን ብቻ ማስረዳት አይደለም። እና ሁላችንም ተደማምጠን ተከባብረን የሌሎችን ሀሳብ በማክበር ነገር ግን ልዩነቶቻችንን በምክክር የምንፈታበት ሂደት ስለሆነ በዚህ ሂደት ውስጥ እንግዲህ ሴቶች የራሳቸው ሚና መወጣት ይኖርባቸዋል። አጀንዳ መስጠት፣ ተወካዮቻቸውን መምረጥ እንዲሳተፉ ማለት ነው። ከዛ ደግሞ ምክክሩ ላይ በንቃት በመሳተፍ ልዩነታችንን ወደሚያጠቡ ሀሳቦች ለማጥበብ ወደሚቻልበት ሁኔታ በመምጣት እና ደግሞ ለሰላም ያለንን ቅርበትም ደግሞ ማሳየት ይኖርብናል ሴቶች ብዬ አስባለሁ። በዚህ መልኩ ከተሳተፍን እንግዲህ የተሳካ ምክክር እናደርጋለን ብዬ አስባለሁኝ። ከዛ በተጨማሪ የሚወጡ ምክረ ሀሳቦች ከምክክሩም የሚወጡ ሀሳቦች ምክረ ሀሳቦች እንዲተገበሩ ሴቶች ክትትል ማድረግ ይኖርባቸዋል። ምክክር እየተደረገ መሆኑን ማሳወቅ ያስፈልጋል። ከምክክር የወጡ ምክረ ሀሳቦችም ጾታን ባማከለ መልኩ እንዲተገበሩ ሴቶች የበኩላቸውን ድርሻ መወጣት፣ ተቋማትም የተለያዩ ተቋማትም ይህንን እንዲሰሩ ይጠበቃል። ከዛ ውጪ ደግሞ በቀጣይነት የኢትዮጵያ ሀገራዊ ምክክር ኮሚሽን በጊዜ የተገደበ ተቋም ነው። ነገር ግን ደግሞ ምክክርን ባህል ማድረግ ያስፈልጋል እንደ ሀገር ማለት ነው። ምክንያቱም ግጭቶች ማለት አለመግባባቶች በተነሱ ሰዓት ሁሉ ከምክክር ይልቅ በሌላ መንገድ እንፍታው ማለት ለሀገር የማይጠቅምም፣ ዘላቂ የሆነ ሰላም የማያመጣ። ስለዚህ ምክክርን ባህል ለማድረግ መጣር አለብን ሁላችንም ማለት ነው። ይሄን ደግሞ እኛ ሴቶች ቤት ውስጥ ያለን ኃላፊነት አለ። እንደ እናት ልጆቻችንን መምከር፣ ለምክክር መጋበዝ እና ደግሞ ሰከን ብሎ ሰዎች እንዲደማመጡ ልጆቻቸውን፣ ባሎቻቸውን፣ ወንድሞቻቸውን ለምክክር መጋበዝ። ምክንያቱም በቤተሰብ ውስጥ ሴት እናት ማለት ነው ትልቅ ተቀባይነት አላት። የምታነሳውም ሀሳብ ይደመጣል፣ ይከበራል። እና ይህንን የተሰጣትን በተፈጥሮ የተሰጣትን ጸጋ በመጠቀም እንግዲህ የምክክር ባህል እንዲዳብር ሴቶች የራሳችንን ድርሻ እንድንወጣ ነው ጥሪ ማቀርበው።
መልካም። በእኔ በኩል ጥያቄዎቼን almost ጨርሻለሁ። በኢትዮጵያ ሀገራዊ ምክክር ኮሚሽን የስርዓተ ጾታ አካታችነት አስተባባሪ ወይዘሮ አበባየሁ ደሳለኝ ጥሪያችንን አክብረው እዚህ ስቱዲዮ ድረስ ስለመጡ በእኔና በኢሳት ተመልካቾች ስም በድጋሚ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ እየተላለፈላችሁ የሚገኘው የኑ እንምከር መሰናዷችን ይህንን ይመስል ነበር። ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት ትዕግስት ተስፋዬ ነበርኩኝ። ሳምንት በሌላ ርዕሰ ጉዳይ የምንገናኝ ይሆናል። መልካም ጊዜ።